እቺ ቤተክርስቲያን ያሳደገች ወይም ረድቶ በእግዚአብሔር መንፈስ እግዚአብሔር እስካሁን ጊዜ ያው እያሳደገ የቆየ የቤተክርስቲያናችን ልጅ ዋና እቺ ቤተክርስቲያን ከተቀቡ ወይ ገና ከሚነሱ ልጆች መካከል ዛሬ አንድ ብላ ያስነሳች አለ። ከዛሬ ቀን ጀምሮ ያው ነቢይ እስራኤል እዚህ አለ። ተንበርከክ እስኪ። እስኪ እጆቻችሁን ዘርጉና እግዚአብሔር በአንጻሬ ላይ ሰማይን ይክፈት በሉ እስኪ። ዓይኖቹ የተከፈቱ ይሁን በሉ እስኪ። አትቁም፣ አልፈህ ሂድ በሉ እስኪ። እግዚአብሔር ክብሩን በአንተ ላይ ይግለጥ በሉ እስኪ። ዓይኖቹ ሁሉ የተከፈቱ ይሁኑ በሉ እስኪ። በአንተ ላይ ይገለጥ በሉ እስኪ። ዓለምን ውረስ በሉ እስኪ። ሂድ በሉ እስኪ። ተሻገር በሉ እስኪ። ዛሬ በጌታ በኢየሱስ በአብ በወልድ መንፈስ ቅዱስ ስም በእኔ ያለው ቅባት አይደለም፣ በእኔ ባለው በሰባት እጥፍ አይደለም። እግዚአብሔር በአንተ ላይ ከእናቴ ማኅፀን አንተ ከመፀነስ በፊት ከመወለድ በፊት በሰማይ አጀንዳ ስለ አንተ የታሰበ በኢየሱስ ስም ያ በእግዚአብሔር ፊት ያለው በኢየሱስ ፍቃድ ዛሬ በአንተ ላይ በኢየሱስ ይፈጸም። በኢየሱስም ልዩ የሆነ ክብር በአንተ ላይ ይገለጥ። ማንም ባልተገለጠበት በኢየሱስ ክብር በኢየሱስ መገለጥ ይሁንልህ። የእግዚአብሔር ቃል በኃይል በስልጣን ትሰብክ ዘንድ በኢየሱስ የእግዚአብሔር ክብር በአንተ ላይ ይገለጥ። መንፈሳዊ ዓይኖች ሁሉ በኢየሱስ ይከፈቱ። መንፈሳዊ ጆሮ በኢየሱስ ይከፈት። የእግዚአብሔር ኃይል በኢየሱስ በአንተ ላይ ይገለጥ። በአብ በወልድ መንፈስ ቅዱስም ዛሬ በእሳት በኢየሱስ አንተን ቀባው። በኢየሱስም ዓይኖች ሁሉ በኢየሱስ ይከፈቱ። እቺ ቤተክርስቲያን ብዙዎችን አፍርታ ብዙዎች አሉ። ለዚህ ጠላት ደግሞ ብዙ መንገዶችን ይፈልጋል። እግዚአብሔር ደግሞ ትልቅ ስራ አለ። ወንድማችን እንደምታውቁት እስራኤል የእግዚአብሔር ሰው ከአርባ ምንጭ ወይ ወደ ሳውላ ከአርባ ምንጭ ከተማ ተነስቶ ወደ ሐዋሳ ተስፋ ቆርጦ ወይ ሐዋሳ ሐይቅ ላይ ለመግባት ለመሞት ብሎ ተስፋ ቆርጦ ሲመጣ እግዚአብሔር በድንገት እዚህ ቤተክርስቲያን አገኘ። እዚህ ቤተክርስቲያን እግዚአብሔር በጣም እግዚአብሔር ስፍራን ሰጠ። ከዛ ቀን ጀምሮ እያገለገለ እስካሁን ጊዜ የነበረ ታማኝ የቤተክርስቲያናችን አገልጋይ፣ ታማኝ አገልጋይ እውነት እና ሌሎችም አሉ እንደሱ ደግሞ ጊዜ ሲደርስ የሚገለጡ አሉ። ይህ ወንድማችን ደግሞ በጣም ራብን ችሎ ችግርን ችሎ ከኔ ጎን እኔ በጣም ብዙ ነገር ከኔ ጋር በጣም ብዙ ነገሮችን እግዚአብሔር በሰጠው ጸጋ ስጦታ በጣም በጎን ቆሞ እስካሁን ጊዜ የነበረው ወንድማችን ነው። አሁን ደግሞ እግዚአብሔር በሱ ቆሞ የሚናገረው ነገር አለ። እግዚአብሔር ጊዜው ስለደረሰ ይገለጥ ስላለ ነው ዛሬ በእናንተ ፊት ያቆምኩት። ሌሎችም ብዙዎች አሉ ደግሞ ያልተገለጡት በጓዳ ያሉት እየጸለዩ ያሉ እዚህ የቤተክርስቲያን አገልጋዮች ቤት አድረው እዚህ ነው የሚያድሩ ብዙ ጊዜ ማለት ነው። እዚህ church ለእናንተ እየጸለዩ እያለቀሱ ማለት ነው። ለዚህ እኔም እዚህ ነው ያለውና ይህ ወንድማችን ደግሞ ዛሬ ጽድት ያለ ወንድማችን ነው፣ እንቀበለዋለን። ዛሬ እግዚአብሔር በሱ ቆሞ ይናገራል። እስኪ ቆመን እንቀበላለን። የእግዚአብሔር ሰው።
እግዚአብሔር ክብር አምጡ። ኢየሱስ ጌታ ነው። ሃሌሉያ። እስቲ ከፍ ባለ ድምፅ ሃሌሉያ በሉት። እስቲ ጨምራችሁ አሁንም ሃሌሉያ በሉት። ኢየሱስ ማን ነው? ኢየሱስ ማን ነው? እስቲ አንድ ጴንጤ ጮሆ ኢየሱስ ጌታ ነው ይበል። ሃሌሉያ። በእግሮቻችን እንቆማለን፣ ለቃሉ እንጸልያለን። ሃሌሉያ። ኢየሱስ ጌታ ነው። እጆቻችሁን ከፍ አድርጉ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ያለ መከልከል ቃልህ በኃይልና በስልጣን አሁን ይውረድ። ዛሬም ቃልህ አዲስ ነገር ያደርጋል። ሃሌሉያ። ዛሬም ቃልህ ኃይል አለ። ዛሬም ቃልህ እንደ መዶሻ እግዚአብሔር ሆይ ይሰባብራል። በሁለት ወገን እንደተሳለ ስለታም ሰይፍ ነው። ሃሌሉያ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም የትኛውም የአጋንንት የጨለማ ኃይል የተመታ ይሁን። የክፋት ኃይል ሁሉ ይታሰር፣ መርገም ይሰበር። ቃልህ በኃይልና በስልጣን በመካከላችን ይገለጥ። ለእያንዳንዳችን ተናገረን። ሁሉ ላንተ ክብር ይሁን በጌታ በኢየሱስ ስም። ለእግዚአብሔር ክብር። ትላንትም አባቴ ሲናገር ነበር፣ ስለ እምነት ይናገር ነበርና ዛሬም ስለ እምነት እጨምራለሁ። መጽሐፍ ቅዱስ ላይ ስናይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ይኸውላችሁ ዛሬ ታምናላችሁ፣ ከነገራችሁ ጋር ትገናኛላችሁ።
ዛሬ ታምናለህ፣ እግዚአብሔር ከነገሪ ጋር ያገናኛል። አንድ ሰው ጮሆ አሜን ይበል። ኢየሱስ ጌታ ነው። ለዛ ነው ማርቆስ ወንጌል ምዕራፍ 16 ከቁጥር 17 ላይ ያመኑትንም እነዚህ ምልክቶች ምን ይሆናል? ያመኑትንም እነዚህ ምልክቶች ይሆንላችሁ። ያመነ ሰው ምልክትን አይከተልም። ያመነ ሰው በረከትን አይከተልም። ያመነ ሰው ብርን አይከተልም። ያመኑትን ግን በረከት ይከተላል። በአጠገቢ ያለውን ሰው ያዝና ከዚህ በኋላ በል፣ ምልክትን አትከተልም በል። ምልክት ግን አንተን ይከተላል። ታምራት ግን አንተን ይከተላል። በረከት ግን አንተን ይከተላል። ትንቢት ግን አንተን ይከተላል። ልሳን ግን አንተን ይከተላል። ኢየሱስ ጌታ ነው። ያመኑትንም እነዚህ ምልክቶች ምን ይሆናሉ? ይከተላሉ ካለ በኋላ በስሜ አጋንንትን ያወጣሉ። ይኸውላችሁ መጀመሪያ ያምናሉ። ካመኑ በኋላ ምልክትና ታምራት ይከተላል። በስሙ አጋንንትን ማውጣት ይጀምራሉ። ቀጥሎም በአዲስ ቋንቋ ይናገራሉ። ለዛ ነው ጳውሎስ ሲናገር ልሳን ለሚያምኑት ምንድን ነው? ምልክት ነው። ታምናለህ። የሚያምን የእምነት ምልክት እግዚአብሔር በአዲስ ቋንቋ ይሞላል። ታምናለህ። እጅህን በድሆች ላይ ትጭናለህ፣ እነርሱም ይፈወሳሉ። ከዚህ በኋላ ታምናለህ፣ በረከት ይከተላል። በአጠገብህ ላይ ያለውን ሰው ያዝና እመን በል። ኢየሱስ ጌታ ነው። መጽሐፍ ቅዱስ ላይ ስናይ ኢያኢሮስ የሚባል ሰው ወደ ኢየሱስ ዘንድ መጣና ልጄ ታሟል፣ መጥተህ ልጄን እንድታይ እባክህ ብሎ ለኢየሱስ ሲያሳስብ፣ ነገር ግን ከኢያኢሮስ ቤት የመጡ ሰዎች እንደዚህ አሉ፣ መምህሩን ለምን ታደክማለህ? ብላቴናይቱ በቤት ምን ሆናለች? ሞታለች አሉ። ኢየሱስ ግን ወሬኞች ያዩ፣ መርዶ ነጋሪዎች ያዩ፣ በሕይወት አለች። አንተ እመን ብቻ ምና አትፍራ። በአጠገብህ ላይ ያለው ሰው ያዝና እመን እንጂ አትፍራ በል። ወሬኞች ያዩ በል። ወሬኞች የሰሙ ያንተ ነገር በል፣ ያንቺ ነገር ይነሳል። እስቲ ጮኸ ይነሳል በል። ኢየሱስ ጌታ ነው። ሃሌሉያ። መጽሐፍ ቅዱስ የያዛችሁ አንደኛ ቆሮንቶስ ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ወደ ታች እስከ 25 ያለው ክፍል እንደዚህ ይላል። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። ይሄ የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት ነው። ለሚያምኑ ግን ምንድን ነው? እስቲ የእግዚአብሔር ኃይል ነው በሉት። እስቲ የእግዚአብሔር ኃይል ነው በሉት። ኢየሱስ ጌታ ነው። ይሄ የመስቀሉ ቃል የሚባለው የመስቀል ስዕል ሳይሆን ቃሉ ይላል። ይሄ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለሚያምኑ ግን እግዚአብሔርን ተስፋ ላደረጉ ለእነሱ የእግዚአብሔር ኃይል ነው። ለምሳሌ ለሚያምኑ ኖህ ምንም የጥፋት ውሃ ሳያይ 120 ዓመት መርከብን ሲቀጠቅጥ ለሚያዩ ሰዎች ለማያምኑት ሞኝነት ነበረ። ለኖህ ግን የእግዚአብሔር ኃይል ነው። ይኸውላችሁ በአጠገባችሁ ያለውን ሰው ያዙ ከሎበል ለማያምኑ ሰዎች፣ ላንቺ ግን ላንተ ግን የእግዚአብሔር ኃይል ነው። ይኸውላችሁ ማርያም ለምሳሌ ገብርኤል መጥቶ አንቺ ሴት ትጸንሻለሽ፣ አንድ ሴት ሳታገባ እንዴት ትጸንሳለች? ማርያም ግን ስለምታምን ለማርያም የእግዚአብሔር ኃይል ነው። እስቲ የእግዚአብሔር ኃይል በሉት። ይኸውላችሁ ዛሬ ታምና የእግዚአብሔር ኃይል በቤቴ ላይ ድንቅ ነገር ያደርጋል። ዛሬ ታምናለህ፣ እግዚአብሔር ታምራት ያደርጋል። ዛሬ ታምናለህ፣ ምልክቶች ይከተላል። ታምናለህ፣ የእግዚአብሔር ፈውስ ይከተላል። እስቲ አምናለሁ በሉት፣ ጮኻችሁ እስቲ አምናለሁ በሉት። ኢየሱስ ጌታ ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጻቢስ የት አለ? የዚች ዓለም መርማሪ የት አለ? እግዚአብሔር የዚችን ዓለም ጥበብ አደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ የሆኑትን በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗል። የእግዚአብሔር በጎ ፍቃድ ሆኗል። ኢየሱስ ጌታ ነው። ይኸውላችሁ እኛ ወደ ጌታ ኢየሱስ ስንመጣ በብልጠት አይደለም፣ በእውቀት አይደለም፣ በስብከት ሞኝነት መተናል። በስብከት ሞኝነት መተናል። በስብከት ሞኝነት የመጡትን ደግሞ ሊያድን የእግዚአብሔር በጎ ፍቃድ ሆኗል። እስቲ ጮሄ አሜን በልባ። ኢየሱስ ማን ነው? ኢየሱስ ማን ነው? ዛሬ ታምናለህ? እግዚአብሔር ኃይል ነገር ያደርጋል። የእግዚአብሔር ታምራት በቤት ላይ ይሆናል። የእግዚአብሔር ምልክትና ታምራት ይከተላል። ይኸውላችሁ ይስሐቅ ዘፍጥረት 26 ላይ ቁጥር 12 ላይ ስታዩ ይስሐቅ እግዚአብሔርን አምኖ ወጥቷል። አምኖ ስለወጣ የገሬር ሀገር እረኞች መጡና ጉድጓዱን እነሱ የቆፈሩበትን ጉድጓድ የኛ ነው አሉ። ነገር ግን ይስሐቅ አይቶ ወጣው ምልክትን ሳይሆን እምነትን ነው። ጮኸ አሜን አትልም? ኢየሱስ ባለ ድምፅ ኢየሱስ ጌታ ነው በሉ። ይስሐቅ ጉድጓድን አይቶ አይደለም የወጣው፣ ውሃን አይቶ አይደለም የወጣው። ለይስሐቅ ያለውና ያለው ተስፋ ምንድን ነው? እምነት ነው በሉት። ምንድን ነው ያለው ለይስሐቅ? እስቲ እምነት በሉት። ባጠገባችሁ ያለውን ሰው ያዙና እናንተ ምን አለ በሉት። እስቲ ላንቺ ምን አለሽ በሉት። ምን አለ? እምነት አለ አለ። ኢየሱስ ጌታ ነው። ለይስሐቅ ያለው እምነት ነው። እምነት ስላለ ይስሐቅን ታምራት ይከተላል። እምነት ስላለ ይስሐቅን ምልክት ይከተላል። እምነት ስላለ ለይስሐቅ ሁኔታ አይታይም፣ ነገር ግን ክብር ይታያል። ይኸውላችሁ የገሬር ሀገር እረኞች መጡና ይሄ ጉድጓድ የማን ነው? የእኛ ነው አሉ፣ ተከራከሩ። ነገር ግን እምነት ስላለው እሱ እልፍ አለ። ስጥና ስትዘጋ ወደ ይስሐቅ ጋር ሄደና ቆፈረ። እንደገና መጥቶ ተጣሉ። ስለተጣሉ አሁን እነዚህ የገሬር ሀገር እረኞች ምልክትን ያዩ፣ ይስሐቅ ያወጣው ውሃ ያዩ፣ ጉድጓዱን ያዩ፣ የተከተሉ ይከራከራሉ። እግዚአብሔር ግን ከይስሐቅ ጋር ስለነበረ ምልክት ይከተል ነበረ። አሜን ነው ወይ? በአጠገባችሁ ያለውን ሰው ያዝና ከዚህ በኋላ አንተ ታምናለህ፣ በረከት ይከተላል፣ ፈውስ ይከተላል፣ የእግዚአብሔር ታምራት በሉት ይከተላል በሉት። ኢየሱስ ማን ነው? መጡና አሁንም ሲከራከሩ እልፍ አለና ሮቦት አገኘ። ሮቦትን ካገኘ በኋላ እግዚአብሔር በምድር ላይ ምን አደረገ? አሰፋን፣ እኛም ሰፋን። ይኸውላችሁ ምንም ሁኔታን አይቶ አይደለም፣ ደመናን አይቶ አይደለም፣ ዝናብን አይቶ አይደለም የወጣው፣ እምነት ግን አለ ግን አለ። እስቲ እምነት አለኝ በሉት። ኢየሱስ ጌታ ነው። ዛሬ ታምናለህ፣ እግዚአብሔር ከበረከት ጋር ያገናኛል። ዛሬ ታምናለህ፣ በረከት አንተን ይከተላል። ዛሬ ታምናለህ፣ ምልክት ይከተላል። ዛሬ ታምናለህ፣ ፈውስ አንተን ይከተላል። አንተ ካመንክ በረከት ወዳለበት፣ ንግድ ወዳለበት፣ ገንዘብ ወዳለበት አንተ አትሄድም። እግዚአብሔር አምላክ በረከቱና ገንዘቡን ወደ አንተ ያዛል፣ ተከትሎ ይመጣል። ይኸውላችሁ ለይስሐቅ እምነት ስላለ ሲከተል አንድ ብቻ አልተከተለም። ስድናና ይስሐቅ ሮቦት ነበር የሚከተለው። ኢየሱስ ጌታ ነው። የሚያምኑትን ታምራት ይከተላል። የሚያምኑትን ምልክት ይከተላል። የሚያምኑትን ድንቅ ይከተላል። የሚያምኑት በአዲስ ቋንቋ ይናገራሉ። የሚያምኑት አጋንንቶችን ያወጣሉ። ካመንክ ይሄ ባንተ ላይ ዛሬ ይሆናል። ኢየሱስ ማን ነው? እሬ ኢየሱስ ማን ነው? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ኢየሱስ ክርስቶስ ለዛ ነው መጽሐፍ ቅዱስ ላይ ታላቅ እምነት፣ እንደዚህ ያለ እምነት በእስራኤል ዘንድ እንኳን አልተገኘም ያለ ለመቶ አለቃው ይናገር ነበር። ኢየሱስ ጊዜ ብዙ ጊዜ መጽሐፍ ቅዱስ ላይ ኢየሱስ ለእምነት ደረጃ ይሰጣል። ታላቅ እምነት ይላል። እምነት የጎደሏችሁ ይላል። የማታምን ጠማማ ትውልድ ይላል። ሌላኛው ትንሽ እምነት ቢኖራችሁ ይህንን ተራራ ተነቀል ብትሉ ምን ይሆናል? ይኸውላችሁ ታላቅ እምነት ካለ በኋላ የማያምን ጠማማ ትውልድ ይላል። ሌላ ቦታ ላይ ትንሽ እምነት ቢኖራችሁ ይህንን ተራራ ተነቀል ወደ ባህርም እለፍ ብትሉ ምን ይሆናል? ይታዘዝላችኋል።
ዛሬ ታምናለህ፣ ተራራው ይታዘዛል። ዛሬ ታምናለህ፣ አጋንንቶች ይታዘዛሉ። ዛሬ ታምናለህ፣ በድሆች ላይ እጆችን ትጭናለህ፣ እነሱም ይፈወሳሉ። ዛሬ ታምናለህ፣ በአዲስ ቋንቋ ትናገራለህ። በአጠገባችሁ ያለውን ሰው ያዙና አምነህ ነው ወይ ከቤት የወጣው በሉ። ኢየሱስ ማን ነው? እረ ኢየሱስ ማን ነው? ኢየሱስ ጌታ ነው። ኤርምያስ 16 እናወጣለን ከኔ ጋር፣ ምዕራፍ 17 ከቁጥር 5 እንደዚህ ይላል። እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው። እዚህ ጋር መጽሐፍ ቅዱስ የሚያሳየን በሰው የሚታመን፣ ሰውን ተስፋ ያደረገ፣ እምነቱን በሰው ላይ ያደረገ፣ የሰውንም የሥጋ ለባሽንም ክንዱ ያደረገ ሰው ምንድን ነው ይላል? እርጉም ነው ይላል። ስለዚህ የሚመካ ወይም የሚያምን ማንን ማመን አለበት? እግዚአብሔርን ማመን አለበት። በሰው የሚያምን፣ ባለው በጉልበቱ የሚያምን፣ ባለው በገንዘቡ፣ ባለው ትምክህት የሚያምን ሰው ምንድን ነው? እርጉም ነው ይላል። ነገር ግን እንደዚህ ይላል ቁጥር 6 ላይ፣ በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምን በመጣ ጊዜ አያይም፣ ሰውም በሌለበት ጭው ባለ ምድረ በዳ በደረቅ በድርቅ ስፍራ ይቀመጣል ይላል። ቁጥር 7፣ በእግዚአብሔር የሚታመን እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በአጠገባችሁ ያለውን ሰው ያዙና በእግዚአብሔር እመን በሉት። ብሩክ ትሆናለህ። በምትሰራው ስራ ብሩክ ትሆናለህ። በምትገባበት ብሩክ ትሆናለህ። በምትነካው ሁሉ ብሩክ ትሆናለህ። ኢየሱስ ጌታ ነው። በውሃ አጠገብ እንደተተከለ፣ በወንዝም ዳር ስሩን እንደሚዘረጋ፣ እንደሚለመልም፣ በድርቅ ዓመትም እንደማይሰጋ፣ ፍሬውንም እንደማያቋርጥ ዛፍ ይሆናል። በእግዚአብሔር የሚያምን እምነቱም እግዚአብሔር የሆነ ሰው በድርቅ ዘመንም ቅጠሉም እንደማይራገፍ፣ በውሃ ዳር እንዳለች ስሯንም በየጊዜው እንደምትዘረጋ ፍሬውንም በየጊዜው እንደሚሰጥ ዛፍ ይሆናል። ኢየሱስ ጌታ ነው። እምነቱ ማን የሆነ? እግዚአብሔር የሆነ። እስቲ የኔ እምነት በሉት።
የኔ እምነት እግዚአብሔር ነው።
እግዚአብሔር ነው በሉት። ይኸውላችሁ እግዚአብሔርን ካመናችሁ እነዚህ ምልክቶች ይከተላሉ። ምን አይነት ምልክቶች ካላችሁ በውሃ አጠገብ እንደተተከላችሁ ስራችሁን በየጊዜው ትሰዳላችሁ። በውሃ አጠገብ እንዳለ ዛፍ ስራችሁ ወዲና ወዲያም ይዘረጋል።
አሜን።
በየጊዜው ቅጠላችሁ በድርቅ ዘመንም አይራገፍም።
አሜን።
እምነቱን እግዚአብሔር የሆነ ሰው ፍሬውም አይራገፍም።
አሜን።
እምነቱ እግዚአብሔር የሆነ ሰው ለልጅ ልጆቻቸው በእግዚአብሔር አካውንት ውስጥ ሂሳብ ያስቀምጣል።
አሜን።
እስቲ የኔ እምነት በሉት፣ የኔ ትምክህት በሉት፣ የኔ ኩራት በሉት፣ እግዚአብሔር ነው።
የኔ እምነት፣ እግዚአብሔር
እስቲ ጮኻችሁ እግዚአብሔር ነው በሉት።
እግዚአብሔር ነው።
ሃሌሉያ።
አሜን።
እምነቱ እግዚአብሔር የሆነ ሰው የተባረከ ሰው ነው።
አሜን።
ተስፋው እግዚአብሔር የሆነ ሰው ሁልጊዜ በልዑል መጠጊያ ይኖራል።
አሜን።
እምነቱ እግዚአብሔር የሆነ ሰው በጨለማ ቢሄድ እግዚአብሔር ብርሃን ይሆናል።
አሜን።
እምነቱ እግዚአብሔር የሆነ ሰው በሞት ጥላ መካከል ቢሆን እንኳን እግዚአብሔር ከእሱ ጋር ስለሆነ ክፉን አይፈራም። እስቲ አልፈራም በሉት። ምን ስለሆንክ? ስላመንክ። አሜን። አንተ ካመንክ እነዚህ ምልክቶች ይከተላሉ። ለዛ ነው ዳዊት በሕይወቴ ዘመን ምሕረትና ቸርነት ይከተሉኛል። ካመንክ፣ እግዚአብሔርን አምነህ ከወጣ፣ እግዚአብሔርን ተስፋ አድርገህ ከወጣ አንተን በሕይወት ዘመን ሁሉ ምሕረት ይከተላል። በሕይወት ዕድሜ ሁሉ ቸርነት ይከተላል። በሕይወት ዘመን ሁሉ የእግዚአብሔር በረከት
ይከተላል። ማራካ
ምን ይከተላል? ኢየሱስ ማለት እስቲ ኢየሱስ ጌታ ነው በሉ። ያጠገባችሁ ያለውን ሰው ያዙ። ምልክት በሉት፣ ታምራት በሉት፣ በረከት በሉት፣ ይከተላል። ይኸውላችሁ በረከት ሲመጣ በአንድ አቅጣጫ ብቻ አይመጣም። ከዚህ ምሽት ከዚህ ሰዓት ጀምሮ እንደ እግዚአብሔር ቃል እናገራለሁ። በሶስት አቅጣጫ፣ በሶስት አቅጣጫ እግዚአብሔር በሮቹን ይከፍታል። ይኸውልህ አለ። ቃሉን ሰምቶ ወደ አንተ እየተጋፋ ይመጣል። አንተ ታምናለህ። ምንም በሌለበት ሰማይን እግዚአብሔር ተናግሮ እንዳመጣ ነገር ታዞ ይመጣል። አንተ ግን እንደዚህ ትላለህ፣ ወዴት ሄድክ ነው ስል ታዝዤ ላንተ መጥቻለሁ። ታዝዤ ላንቺ መጥቻለሁ። ከዚህ በኋላ ነገር ወደ አንተ መጥቶ ታገኛለህ። ከዚህ በኋላ የተከለከልከው ነገር ወደ አንቺ መጥቶ ታገኛለህ። ጮኸ አሜን አትልም ወይ? ኢየሱስ ጌታ ነው። ኢየሱስ ማን ነው? አረ ኢየሱስ ማን ነው? እስቲ ጮኻችሁ ኢየሱስ ጌታ ነው በሉ። ባጠገባችሁ ያለውን ሰው ያዙና እንደዚህ በሉ። ከዚህ በኋላ በሉ፣ ያንቺ ነገር በሉ፣ ያንተ ነገር የተከተለ ወደ አንቺ መጥቶ አንቺን ያናግራል። ድንገት ይመጣል በሉ። ድንገት መጥቶ ታገኛለሽ። ሳይታሰብ አሁን ያንቺ ነገር መጥቷል። ያንተ ነገር ወደ እጅ ገብቷል። ይኸውላችሁ የአንዳንድ ሰዎች ነገር ከዚህ ሰዓት ጀምሮ ወደ እጃችሁ ይገባል፣ ወደ ቤትሽ ይገባል። ሃሌሉያ ሃሌሉያ በሉ። እስቲ ጮኻችሁ ሃሌሉያ። ይኸውላችሁ አንዳንድ ጊዜ ውሾች እንኳን ከባለቤታቸው ያባረሩ እንደማይመለሱ አንተ ስለምታምን ገንዘብ አትምጣ ብሎ እንኳን የተከተለ ይመጣል፣ የተከተለ ይመጣል። እስቲ ጮኻችሁ ኢየሱስ ጌታ ነው። ጃኒ መሀያ ሞሻ እስቲ ሎ ሃሌሉያ። እስቲ በደንብ ኢየሱስ ጌታ ነው በሉ። የስራ በሮች ተገብቶ ታገኛለህ። ሃሌሉያ ሃሌሉያ። ይኸውላችሁ ከዚህ በኋላ ወደ ስራ ቦታ ሄዳችሁ ማስታወቂያ ፈልጋችሁ ለመወዳደር ተሻምታችሁ ሳይሆን ስራ የፈለገ ወደ እናንተ ይመጣል። እንደዚህ አይነት ስራ አለ ትሰራለህ ያለ ወደ አንተ ይመጣል። ለአንተ ታዝዣለሁ ና ያለ ወደ አንተ ይመጣል። ተልኬ መጣሁ ያለ ወደ አንተ ይመጣል። ወደ አንቺ ይመጣል። እስቲ ወደ እኔ ይመጣል በሉት። የኔ ነገር በሉት ወደ እጄ ይመጣል። የእግዚአብሔርን ቃል አምኛለሁ፣ ተቀብያለሁ። ኢየሱስ ማን ነው? ክብር አምጡ ለእግዚአብሔር። እንደዚህ ማሰኘት አይቻልም። አንተ ካመንክ ያንተን ነገር እግዚአብሔር ይሰራል። አንተ ካመንክ ለአንተ እግዚአብሔር ይዋጋል። አንቺ ካመንሽ ስለ አንቺ እግዚአብሔር ይዋጋል። ኢየሱስ ማን ነው? ኢየሱስ ማን ነው? የሚያምኑትን ምልክት ይከተላል። ይኸውላችሁ ኢየሱስ ማን ነው? በአጠገባችሁ ያለው ሰው ደግማችሁ ይዛችሁ እንደዚህ በሉ፣ በዚህ በእግዚአብሔር ቃል እመን በሉት። ይሄ ቃል በሉት የሌለውን ነገር የሚፈጥር ነው። ኢየሱስ ማን ነው? ይኸውላችሁ አንዳንድ ጊዜ ትንቢት ተነግሮላችሁ ሊቆይ ይችላል። ነገር ግን ትንቢቱ የሚቆየው ለምን እንደሆነ ታውቃላችሁ? አካል እስከሚለብስ ነው። አንድ እናት ሕፃንን ካረገዘች ባረገዘች ቀን አይደለም የምትወልደው። 9 ወር ጠብቃ እጅና እግር ጆሮና ዓይን እስከሚፈጠር 9 ወር እንደሚጠብቅ ሕፃኑ የተፈጠረው እናቷ ባረገዘች ቀን ሕፃኑ ይፈጠራል። ትንቢታችሁ በተነገረ ቀን ተፈጥሯል። ለመገለጥ ግን ሂደትን ይጠብቃል። አንድ ሰው ጮሆ አሜን አይልም። ለመገለጥ ምን ይጠብቃል? ሂደት ሃሌሉያ። አንድ እናት ባረገዘች ቀን ሕፃኑ እጅና እግር ሆኖ አይደለም የሚፈጠረው። የዛን ቀን ውሃ፣ የዛን ቀን ደም ነበር። ነገር ግን በ9 ወር ውስጥ እጅ ይፈጠራል፣ እግር ይፈጠራል፣ ጆሮ ይፈጠራል፣ ጥፍር ይፈጠራል፣ በውስጡም አጥንት ይፈጠራል። ተስተካክሎ ሰው ሆኖ ይወለዳል። ሰው ሆኖ ይገለጣል። ከዚህ በፊት የተነገራችሁ ትንቢት ከዚህ በኋላ አካል ይለብሳል። የዛን ቀን በተነገረ ቀን ተፈጥሯል። ነገር ግን ለመገለጥ ሂደት ይጠብቃል። ሰው የተፈጠረው መቼ እንደሆነ ታውቃላችሁ? ሰማይና ምድር ሲፈጠሩ ምድር በተፈጠረ ቀን ሰው ተፈጥሯል። አፈር በተፈጠረ ቀን ሰው ተፈጥሯል። ለመገለጥ ሂደትን ይጠብቃል። እግዚአብሔር እስትንፋስን እግዚአብሔር በእጁ ሰርቶ እስከሚያመጣ ሂደት ይጠብቃል። አፈር ነበረ እኮ፣ አፈር በተፈጠረ ቀን ሰው ምን ሆኗል? ተፈጥሯል። ለመገለጥ ግን ምን ይጠብቃል? ሂደትን ይጠብቃል። ኢየሱስ ማን ነው? እስቲ ጮኻችሁ ኢየሱስ ጌታ ነው በሉ።
አጠገባችሁ ያለውን ሰው ያዙና ያንተ ነገር የቆየው በሉት፣ የተፈጠረ ነው በሉት፣ ለመገለጥ በሉት፣ ሂደትን የጠበቀ ነው። ካመንክ በሉት ዛሬ ትገናኛለህ። ኢየሱስ ማን ነው? ክብር አንድ ለእግዚአብሔር። ልጅ እናት ባረገዘች ቀን በዛ ቀን አይወለድም። የተራገጠም ቢሆን ውስጡ ላይ ይቆያል። አንዳንድ ቀን እንደ ምኞታችን እንደ መሻታችን በውስጥ ላይ ሕፃን እንደሚራገጥ ዝም ብለን ለመገለጥ ጊዜው ሳይደርስ እንደ ሕፃን ልጅ መራገጥ በውስጣችን ላይ የሆነ ነገር ሊሰማን ይችላል። ነገር ግን ሂደቱን ጠብቆ ይገለጣል። እስቲ ባጠገባችሁ ያለውን ሰው ያዙና ያንቺ ነገር በሉት፣ ያንተ ነገር በሉት፣ ጊዜውን ጠብቆ አካል ለብሶ ሙሉ ሆኖ ተስተካክሎ ይገለጣል። አሜን ነው ወይ? አሜን ነው ወይ? ኢየሱስ ማን ነው? ኢየሱስ ማን ነው? ይኸውላችሁ ካመናችሁ ማለት ነው ሁልጊዜ በረከት፣ ሁልጊዜ ምልክት እናንተን ይከተላል። ካላመናችሁ ግን ብር በዚህ ሄደች ያላችሁ ብር የሄደችበት የተከተላችሁ ከኢትዮጵያ ወደ ቻይና፣ ከቻይና ወደ አሜሪካ ብር ወዳለበት መከተል ብቻ ነው የሚሆነው። ካመናችሁ ግን ከአሜሪካ የተጋፋ የተሻማ ወደ አንተ ይመጣል። እስቲ እንደዚህ በሉ፣ አምኛለሁ፣ በቤቴ ቁጭ ብዬ በሉ፣ ከነገሬ ጋር እገናኛለሁ። ኢየሱስ ማን ነው? ባጠገባችሁ ያለውን ሰው ያዙና እንደዚህ በሉ፣ እመን ብቻ እንጂ አትፍራ። ኢየሱስ ማን ነው? ይኸውላችሁ አንዳንድ ጊዜ የእግዚአብሔርን ፍቃድና የእግዚአብሔርን ሀሳብ ሳናውቅ በራሳችን ሀሳብ በቃ ይሄ እንደዚህ ቢሆን አሁን እንደዚህ ቢደረግ የተሻለ ነው፣ ጥሩ ነው ምናምን ብለን እንሻማ ይሆናል። የእግዚአብሔር ፍቃድ ግን በጊዜው ውብ አድርጎ ይሰራል። የእግዚአብሔር ፍቃድ ግን በጊዜው መጥቶ ሁሉንም ነገር ልክ አድርጎ ይሰራል። ኢየሱስ ማን ነው? ይኸውላችሁ አንዱ ሰውየው እንደዚህ አለ። አንድ ሰውየው እድሜው ለአቅመ ሔዋን በደረሰ ጊዜ ጌታ ሆይ ሚስት ስጠኝ ብሎ ሁል ጊዜ ይጸልያል። እግዚአብሔር ግን ሚስትን እሰጣለሁ ዝም ብለህ አንተ አገልግለኝ ይላል። አንድ ዓመት ሲቀመጥ ሚስት የለም። እግዚአብሔር ሆይ ሚስት ስጠኝ ብሎ ይጸልያል። አንድ ዓመቱን አሁንም ሲቀመጥ ሚስት የለም። እግዚአብሔር ሆይ ሚስት እሰጣለሁ ያልከኝ እኔን ያታለልከኝ ነው እንደ ዛሬ ወሰንክ ሚስት ትፈልጋለህ አለ። አዎ ና ማናራ አለ እግዚአብሔር። ማናራ ይዞ ሄደ። ማናራ ይዞ ሲሄድ ሰዎች ተሰልፈው መኪና ውስጥ ሲገቡ ሁለት ሰልፍ ነበርና እግዚአብሔር ከዚህ መካከል ለአንተ ሚስት የሚሆን ምረጥ አለ። በዓይን ሲያይ ውብና መልካም የሆነችዋን አየና ጌታ ሆይ እቺ ብትሆን ምንድን ነች? መልካም ነች፣ ታምራለች አለ። እግዚአብሔር እቺ ለእኔም አትሆነው ለአንተም አትሆንምና እለፋት አለ። እሺ አለ፣ አለፈ። ሌላ ስትመጣ እቺ ብትሆን ከቅድሟ ትሻላለች አለ። እግዚአብሔር ልጄ እቺ ለእኔም ስለማትሆን ለአንተም አትሆንም፣ እፍኝት ነች፣ ትነድፋለች አለ። እሺ አለ። ሶስተኛም ሲመጣ እግዚአብሔር እችን እለፍ አለ። አሁን እኔ ምርጫዬን ጨርሻለሁ፣ አንተ ምረጥ አለ እግዚአብሔር። እግዚአብሔር ደግሞ ሰዎች የመሩ የሚያመጣት አንድ ዕውር እቼንም በጣም የምትፈራና የምታገለግል ሴት ስለሆነ እችን አግባት፣ በዚች አንተን ይባርካለሁ ስል ቅድም እኔም አልፌያለሁ፣ አንተም እለፈኝ አለ እግዚአብሔር። ፍቃድና የእኛን ፍቃድ የእግዚአብሔርን ጊዜና የእኛን ጊዜ እኛ ለይተን አናውቅም። እግዚአብሔር ልለፍ አለ። አዎ እለፍ። አለፈ እግዚአብሔር። አሁንም ስመጣ በክራንች የምትመጣ በሰልፍም አልነበረችና እግዚአብሔር ልጄ በዚች በጣም ይባርካለሁ፣ በሀብት ይባርካለሁ፣ በልጅ ይባርካለሁ። እቼን የምትፈራና የምታገለግል ስለሆነ እችን አግባት ስል እኔም ቅድም ሁለት ጊዜ አልፌያለሁ፣ አንተን እለፍ። እግዚአብሔርን ይኸውላችሁ የእግዚአብሔርን ጊዜና የእኛን ጊዜ እኛ ለይተን ካላወቀን ከእግዚአብሔር ጋር ነው የምንጣለው። ነገር ግን የእኛ ነገር ትንቢት ተነግሮ የቆየው ለምንድን ነው ካላችሁ እጅና እግር የተፈጠረ ነው።
አሜን።
ጩኺ አሜን በሉ። ይኸውላችሁ ትንቢት የተናገሩ ተሳስቶ ሳይሆን ትንቢት ተነግሮ ልጅ ልክ እናት ባረገዘች ቀን እንደማትወልድ ጊዜውን ጠብቆ እንደሚወለድ ያንተ ነገር ጊዜውን ጠብቆ ይገለጣል። ዛሬ ታምናለህ፣ ወደ ቤት የተከተለ ይመጣል። አንተ ቤት ሄደህ ምግብ ስትበላ እሱም ከአንተ ጋር መጥቶ መብላት ይጀምራል። ከአንተ ጋር መገናኘት ይሆናል።
ሃሌሉያ። የሚያምን ሰው በድርቅ ዘመን ቅጠሉ አይራገፍም። የሚያምን ሰው በየጊዜው ፍሬን ይሰጣል። የሚያምን ሰው ለልጅ ልጅ በእግዚአብሔር account ውስጥ ሂሳብ ያስቀምጣል። ሃሌሉያ። ለዛ ነው አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ይኸውላችሁ ኢየሱስ ጌታ ነው። 13 ከግብፅም መጀመሪያ ዘፍጥረት 12 ላይ አብርሃም ከቤተሰቦቹ ተለይቶ ሲወጣ ሎጥም ተከትሎ ወጣ። ወደ ግብፅ ሲሄድም ሎጥ ተከትሎ ሄደ። ዘፍጥረት 13 ላይ ግን ቁጥር 8 ላይ ደርሶ አብርሃም ሎጥን እንደዚህ አለ፣ ያንተ እረኞችና የኔ እረኞች እርስ በርሳቸው አሁን የተጣሉ ስለሆነ እኛ ወንድማማቾች ስለሆነ አሁን ከኔ ምን በል ተለይ አለ። ይህንን ስል ዮርዳኖስ ሜዳ እንደ ገነት እንደ ግብፅ አገር ውብ ነበርና ሎጥ መልካሙን ስፍራ ምን አለ መረጠ። ምልክትን ተከትሎ ሄደ። ምንም ወደማይመች ስፍራ አብርሃም ሲሄድ ግን እግዚአብሔር አብርሃምን ታምራት ምልክት ይከተል ነበር። አሜን ነው ወይ? ኢየሱስ ማን ነው? በእግሮቻችን እንቆማለን፣ ጨበጭበን እንቀበላለን። ሃሌሉያ።
ለጌታ ከዚህ በላይ ስጡት። ለጌታ ለአብ ክብር ይሁን፣ ለወልድ ክብር ይሁን። ኢየሱስ ጌታ ነው። እጆቻችሁን ከፍ። ደስተኛ የሆነ ሰው አለ? ወለዱ ገና በኃይል ስለሚሰብኩ፣ ገና በኃይል ስለሚነሱ ነው ጠላትን ፕሮፓጋንዳ ይዞ የሚዞረው። ለዚህ ጠላት እርር ይበል እንጂ ገና ሴቶች ገና እንደ ዲቦራ ሆነው ይነሳሉ። ለዚህ ዛሬ አልሰበከም፣ ገና ማለት በውስጡ ያለው ነገር አልገለጠም። ከዚህ በኋላ ደግሞ እግዚአብሔር ይረዳል፣ ይሰብካል። ከዚህ በኋላ ደግሞ እሱም ብቻ አይደለም፣ ሶስት ሰዎች አሉ። አንዱን ደግሞ ያው እየቆነጠጥኩ ነው፣ ትንሽ ውር ውር ስለሚል ነው፣ ፍጥነት ስለሌለን speed ኡን እየቀነስኩ ነው እንጂ ታላቅ ነቢይ አለ እዚህ ውስጥ። ያው እሱን ሰውሬ ይዣለሁ። እሱ ደግሞ ትንሽ እግሩ ላይ speed አለ፣ ፍጥነት አለ። ለዛ ፍጥነቱ እየቀነስኩ ነው። አሜን አትሉ? እዛ በኃይል ደግሞ እግዚአብሔር ይረዳል። በኃይል እሱም ተቀብቶ በኃይል ያገለግላል።